ታማሚ ነበርኩኝ፣ የካንሰር በሽተኛ ነበርኩኝ እና ያው ሲምር ደግሞ በትልቁ እኔ አቅልዬ ለማየው ሰው ከኋላ የሚያስደነግጥሽ ድንጋጤ ይባስ ደግሞ እንድደነግጭ ያደርግሽ። የሚገርምሽ January ላይ ኦፕሬሽን አድርገውኝ አቭሪል ላይ ቢሆን ኖሮ አልቆልኝ ነበር። ድምፅ የሚባል አልነበረኝም። በጽሁፍ ነው የምንግባባው። 2 ወር ሆስፒታል ስተኛ blackboard አለኝ። እኔ እጽፋለሁ፣ እነሱ ሲናገሩ እሰማለሁ።
ድምፅሽ ሙሉ ለሙሉ ጠፋ?
ዜሮ፣ በቃ ዜሮ። በሽታው ሳይሆን ሰውን የሚገለው ከኋላ ያለው ሰው። እኔ እናቴ ባትኖር ኖሮ ቆሜ የሚሄድ ሰው አልነበር። ኦፕሬሽን ልገባ ስል ልጅ ስጠኝ ብዬ ሰጠኸኝ፣ ላላሳድጋቸው ስለምን ሰጠኸኝ? በቃ ከእግዚአብሔር ጋር ፊት ለፊት የምትጋፈጪው ግብ ግብ አለ አይደል? ውሃ እንደዚህ እንድጠጣ አይፈቅዱልኝም ነበር። ምግብ በአፍንጫዬ የነበረ የምወስደው። ነገ አንዱ ተጎድቶ survive ማድረግ ይቻላል ለካ ብሎ ምናልባት ሊያስብ ለአንድ ሰው ተስፋ ሊሆን ይችላል። ግን እዚህ ጋር የራስሽ mind አለ፣ ምን ማድረግ እንዳለብሽ። ያ ሰው እንኳን ወደ ሱስ ይዞሽ የሚሄድ ቢሆን ከሱስ ነፃ ሆነሽ ያንን ሰው ላለማጣት ትሞክሪያለሽ እንጂ አይ ሰው ያጽናኛል ብሎ በር ቆልፎ መቀመጥ አግባብ አይደለም ብዬ ነው ማለት። ስራ የሚሄድባትን መንገድ ለማልቀስ እጠቀማታለሁ።
ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን መስዬ፣ እንዴት ነሽ አንቺ?
ሰላም ነው፣ ሁሉ ሰላም።
እግዚአብሔር ይመስገን። ክብር
ከሀገረ ፈረንሳይ።
አዎ።
ለሸገር ኢንፎ ሚዲያ ተከታታዮች ከፈረንሳይ ሆነሽ እንግዲህ አንቺም አንድ ቤተሰባችን ነሽ። ከኔ የህይወት ጥንካሬ ብርታትን መማር ይችላሉ ብለሽ ከህይወት ሰበዝሽ ላይ ልታካፊን ስለፈቀድሽ አስቀድሜ ከልብ ላመስግን።
እኔም በጣም አመሰግናለሁ መስዬ፣ የፕሮግራምሽ ተከታታይ ነኝ። ያው እንግዲህ በተመሳሳይ ፕሮግራም ብዙ ጊዜ ቀጠሮ ብንይዝም ዛሬ ተሳክቶልኛል ብዬ አስባለሁ።
እውነት ነው። አንዳንዴ እንዳሰብነው አልሆነም፣ ግን ዛሬ እንደ እግዚአብሔር ፍቃድ ተገናኝተናል።
እግዚአብሔር ባሰበው።
እውነት ነው። ፍጻሜውን ያሳምርልን ነው የምንለው። ውድ የሸገር ኢንፎ ሚዲያ ተከታታዮች ይህ ከህይወት ሰበዝ ላይ የተሰኘው መሰናዷችን ነው። ዛሬ ከህይወት ሰበዟ ላይ ካሳለፈችው ልታካፍለን በቀጥታ በዙም ያገኘናት እንግዲህ ሳራ ነች። ከፈረንሳይ ሀገር ኑሮዋን እዛ ካደረገች ሰነባብታለች። ኑሮ እንዴት ነው? ኑሮና ብልሃቱ ስንል ልንጨዋወት ነው። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እባክሽ ለተመልካቾቼ ራስሽን አስተዋውቂልኝ። እኔ በቁንጽል ነው ያስተዋወቅኩሽ።
እሺ፣ ብዙዎቹ የሚያውቁኝ ፈረንሳይ ሀገር በሳራ ነው።
በሳራ ነው
ያው የስደት ስም ስለሆነ መታወቂያዬ ግን ትክክለኛ አሰለፈች ካሳዬ ነው የሚለው። እንግዲህ
መልካም። ስለዚህ በመዝገብ ስምሽ ይሻላል፣ በመታወቂያሽ ይሻላል።
ምንም ችግር የለም።
እንዴት ነሽ? ኑሮ እንዴት ነው? ፈረንሳይ እንዴት ነች?
ኑሮ እንግዲህ ያው ጥሩ ነው። ኑሮን በብልሃት እንዳልሽው ያው ፈረንሳይ መኖር ከጀመርኩኝ አሁን 16 ዓመት ሆኖኛል። የሁለት ልጆች እናት ነኝ።
እጅግ በጣም ደስ ይላል።
በቀኝና በግራ ወንድና ሴት አሉኝ።
አዎ እያየው ነበር ፎቶዎች እና እኩያ ልጆች አድርሰሻል። እግዚአብሔር ይመስገን።
ታዞራለች እና ያው አመጣጤ ረዘም ቢልም ባጭሩ ያው ብዙ የህይወት ውጣ ውረዶችን አይቻለሁ። ያንን ለሰው ባካፍለው በአንቺ ፕሮግራም ላይ ብዙ ሰዎችን አያለሁ። እነዛን ሰዎች ለማስተማር በውስጥ መስመር የማደርገውን ጥረት አንዳንድ ነገሮችን አጫውቼሻለሁ እና ያ ነገር በይፋ ቢወጣ እኔ እግዚአብሔር ያደረገልኝን ነገር መናገር ለእኔ ኩራት ነው እና ትንሽ አዳጋች ህይወት አሳልፌያለሁ። የዛሬ 6 ዓመት አካባቢ ታማሚ ነበርኩኝ። የካንሰር በሽተኛ ነበርኩኝ እና ያው ሲምር ደግሞ በትልቁ ነው። ለእኔ ሌላ ህይወት ተሰጥቶኛል ብዬ አምናለሁ።
እንዴት ነበር? እጅግ በጣም እንግዲህ በካንሰር ህመም ውስጥ ያሉ አስቸጋሪ ጊዜያትን እንደሚያሳልፉ አውቃለሁኝ። ከህመሙም ከመድኃኒቱም ብዙ ብዙ ነገር እና እንዴት ነበር ያለፉት 6 ዓመታት?
ኤርፖርት ስራ ለመጀመር ትምህርት ተማርኩኝ ማለት ነው። እዚህ ሀገር security ነበር የምሰራው እና ያንን ትምህርት እንደጨረስኩኝ ልጆቼን በጋ ላይ እናቴ እንድትይዝልኝ እናቴን ከኢትዮጵያ መጣኋት እና እሷን እያሳከምኩኝ እስቲ ቆይ እኔም ለምን አልታይም በሚል ነው እንግዲህ ሕክምናው የተጀመረው።
እናትሽን ለማሳከም ሄደሽ ነው አንቺም የታየሽው?
በቃ እግዚአብሔር ለማዳን ሲፈልግ የራሱ መንገድ አለው።
በጣም በጣም። ምን ሆኖ ተገኘ?
በተፈጥሮ ganglion የሚባሉ ነገሮች አሉ እዚህ ደረታችን አካባቢ፣ ስናድግ ይጠፋሉ። የኔ አድጎ ሳምባዬ ላይ ነው የወደቀው እና cancerized ሆነ። ያ በሬዲዮ በምንድን ነው የሚባለው ሬዲዮ ሲነሳ አልታየም ነበር። በ CT scan ነው የተገኘው። አዎ፣ እና ሂደት ነበረው። 3 ወር ነው የፈጀው ሂደቱ ማለት ነው። ያንን ሂደት ስንከታተል ጊዜ ፈጀ። ያው stress እንዳለ ነው። እናቴ ገና መምጣቷ ነው እና የልጆች stress አለ። በጣም ብዙ ጭንቀት ነበር። November ተጀመረ ሕክምና። ወደ January አካባቢ ልክ የጥምቀት ቀን ነው ሆስፒታል የገባሁት። በ11 ገብቼ በ12 ነው ኦፕሬሽን ያደረግኩት፣ 2016 ላይ ማለት ነው በነጮቹ። በጣም ጭንቅ ነበር። እናቴ ብቻዋን ናት፣ ቋንቋ አትችልም። ያው በዙሪያ ጓደኞች ያሉኝ የሚያግዙኝ፣ ዘመደ ብዙ ነኝ። በፈረንሳይ ሀገር ስኖር ዘመደ ብዙ ነኝ እና ብዙ ልጆች አሉ። በልጆች አባት በኩልም ያሉ ጓደኞች አሉኝ። እንዲሁም ደግሞ በስደት ያፈራኋቸው ጓደኞች አሉኝ። እግዚአብሔር ይስጣቸው። ማንም ሰው ወደኋላ ያለ የለም። እኔ ሁልጊዜ ሆስፒታል እንኳን ተኝቼ ከኦፕሬሽን በኋላ በጣም በቃ በጣም ብዙ ጠያቂ ነው የነበረኝ። ሰው ሳይመጣ የሚያድርበት ቀን አልነበረም። ግን ከዛ አልጋ ላይ ለመነሳት በጣም ከባድ ነበር። ጽኑ ህሙማን ክፍል 10 ቀን ቆይቻለሁ። አሁን ድምፄ ስትሰሚው የሚርገበገብ ድምፅ አለው እና myasthenia ይሉታል። Myasthenia gravis የሚባል ነገር ነው። ያ ማለት የጡንቻ መተሳሰር ነው። ልክ ካንሰሩን ሲያስወግዱ ይሄኛው déclenche አደረገ እና ብዙ ጊዜ ድምፄ እንዲህ አልነበረማ እና በጣም የወጣ ድምፅ ነው የነበረኝ እና አሁን በጣም ስለወረደ ምን ሆነሽ ነው፣ ጉንፋን ይዞሽ ነው ምናምን ይሉኛል ሰዎች ነው።
ድሮ የሚያውቁሽ።
አይ ድምፄን ሽጬው በልቼ እላለሁ እና በቃ ህይወትን ቀለል አድርገሽ ካላየሻት ሁሉን ነገር ስታካብጂ መኖር ከባድ ነው።
በጊዜ ስለደረስሽበት ነው አይደለ? አሁን የካንሰር ህመሙን።
እኔ አልደረስኩበትም፣ እግዚአብሔር ነው የደረሰልኝ።
እውነት ነው።
እኔ አልደረስኩበትም፣ ምክንያቱም እኔ አመመኝ ብዬ ሆስፒታል አልሄድኩም። Just ለመታየት ነው የሄድኩት። የሚገርምሽ January ላይ ኦፕሬሽን አድርገውኝ አፕሪል ላይ ቢሆን ኖሮ አልቆልኝ ነበር። እና እኔ ምንም ያደረግኩት ነገር የለም፣ እግዚአብሔር ነው ያደረገው ያንን ነገር። እዛ ጋር ቋሚ ስራ ለመፈረም እንትን እያሉ እየተደራደርኩ ነበረ። ኦፕሬሽኑ January ይሁን ወይስ ከ2 ወር በኋላ ይሁን ልፈርም እና የሙከራ ጊዜ ካለፈ በኋላ ይሁን የሚለውን ነገር እያወራው ነበረ ከምቀርባቸው ሰዎች ጋር። በጣም የምቀርበው የማከብረው ትልቅ ወንድም አለኝ፣ የስደት ወንድም፣ ከሰርከስ ጅማ፣ የልጆች አባት የሰርከስ ጅማ ነው እና ከነሱ group ዋናው ከሱ ጋር ነው ብዙ ነገር የማወራው። January ላይ የምፈርመው የቋሚ ስራ አለኝ እና ቦታ ወሳኝ ነው ለእኔ ስለው never አለኝ። ምክንያቱም አብሪል ላይ ያንን ነገር ለማውጣት ከምንችለው በቃ ከአቅም በላይ ነው የሚሆነው። ስለዚህ ጊዜ የለሽም ተባልኩኝ። ወዲያው በቃ ምንም ድርድርም አልነበረው። ራሴን ዝግጁ ማድረግ ስለነበረብኝ በቃ ሁሉንም ነገር ቀለል አድርጌ ማየት ነበረብኝ። እናቴን ማዘጋጀት ነበረብኝ፣ ልጆቼን ማዘጋጀት ነበረብኝ፣ ራሴን ማዘጋጀት ነበረብኝ። ታውቂያለሽ ኢትዮጵያ ገና ካንሰር ሲባል ራሳቸውን ነው የሚስቱት እና እኔ አቅልዬ ለማየው ሰው ከኋላ የሚያስደነግጥሽ ድንጋጤ ይባስ ደግሞ እንድደነግጭ ያደርግሻል። አሁን በብዙ የአንቺን ፕሮግራም እከታተላለሁ። በብዙ ነገሮች ላይ እያየሁ ያለሁት በሽታው ሳይሆን ሰውን የሚገለው ከኋላ ያለው ሰው ነው እና በጣም ከባድ ነው። ያንን ሰው ልናበረታታ እንጂ ወደኋላ ልንስበው አይገባም። በውስጥ በኩል ብዙ የማወራቸው ሰዎች አሉ፣ ነግሬሻለሁ። አንቺ ፕሮግራም እንትን ስትይ ማድረግ ካለብኝ ያለቀሰም ሰው አለ፣ ነግሬሻለሁ። እና
እውነት ነው። ከድምፅ ጋር በተያያዘ።
አዎ፣ ግን ያንን ያደረግኩት እኔ ብርታት እንደሆነው ነበረ። ግን እሱ ከኔ የባሰ ሆነና ለእኔ ያለቀሰ እና ብርታት መሆን ያለብን ያ ነገር ሆነ። ከዛ በኋላ ከ2 ወር በኋላ ነው ከሆስፒታል የወጣሁት። ድምፅ የሚባል አልነበረኝም። በጽሁፍ ነው የምንግባባው። 2 ወር ሆስፒታል ስተኛ blackboard አለኝ። እኔ እጽፋለሁ፣ እነሱ ሲናገሩ እሰማለሁ።
ድምፅሽ ሙሉ ለሙሉ ጠፋ?
ዜሮ፣ በቃ ዜሮ። የላኩልሽ ፎቶዎች አሉ። እዛ ላይ ካየሽ አንቺ ቤት ተደርጌ ነበረ። ምግብ በአፍንጫዬ ነበረ የሚገባልኝ። ልጄ ማማ ድምፅሽ ናፈቀኝ እስክትል ድረስ ከባድ ነበረ፣ ከባድ ነበር። ግን አሁን ሚዲያ ላይ የሚያዩ ሰዎች፣ በፌስቡክ page ላይ የሚያዩ ሰዎች ሳራ ህይወትን አቅላው ነው የምትኖረው የሚሉት ነገር አለ። ዛሬን እንኑራ። ዛሬን የሰጠን እግዚአብሔር አይደል?
እውነት ነው።
ዛሬን ካልኖርናት ነገ የለንም። እኔ ፕላኔ ብዙ ነበር። ቋሚ ስራውን ፈርሜ የሆነ ነገር ቤት ገዝቼ ምናምን በምታልሚው ነገር አለ፣ መኖር ስላለብሽ ሰው ስለሆንሽ። ግን ያልነበረም የተደረገው፣ ያልነበረም የመጣው አጋጣሚ መታመም ያለበት ሰው ሳይሆን መታመም አልታመምኩም የሚለው ሰው ወደቀ። እኔ እናቴ ባትኖር ኖሮ ቆሜ የሚሄድ ሰው አልነበርኩም። የእሷ አጠገቤ መኖር፣ የልጆቼ አጠገቤ መኖር ዛሬም እንድበረታ ያደረጉኝ እነሱ ናቸው። ሁሌም ኑሪልኝ እናቴ።
ለህይወትሽም ለጤናሽም እንግዲህ ለማወቅ ምክንያት የሆኑሽ እናትሽ ናቸው ከእግዚአብሔር ጋር።
ስለ በሽታ የማወቅ ሳይሆን በዛ ሰዓት ሆስፒታል ስገባ አጠገቤ ባትኖር ልቤ በየቦታው ይበታተን ነበር። ልጆቼን ይዛ መሲ፣ የሚገርምሽ ነገር በጣም ደፋር ናት። እናቴ ደፋር ነች። ቋንቋ አችልም እንግዲህ ወጥታ የሚያዘውን ባስ አይታለች። ባስ ይዛ መታ ልክ ሆስፒታሉ ጋር ስትደርስ ጠፋባት። መሀል መንገድ ላይ ፖሊስ አስቆማ ሆስፒታሉ የት ነው በአማርኛ።
መለሱላት ታዲያ?
የምሬ ነው የምልሽ። እና ልክ ስትገባ በቃ መነሳት አልበለው ተይዣለሁ። የወረደው ማለት ለምን መጣሽ? ለካ እኔ ሳላቀው የዛን ቀን ሰው ጥየቃ አልመጣልኝም እና ውስጤ እንደተከፋ አውቃለች።
እናት
ተነስታ መጣች። በቃ ምንም ነገር እንትን ማለት አላለችም። እዛ አጋጣሚ ማታ ላይ ከስራ ሲወጡ ምናምን እንዳልኩሽ የሰርከስ ጅማ ልጆች ጠቅላላ እግዚአብሔር ይስጣቸው። እኔ ቃል የለኝም፣ ለፈረንሳይ ሕዝብ ቃል የለኝም። አልጠየቀኝም የምለው ሰው የለኝም። እኔ በመላው ማለት ይሄ ከሌ ከሌ ብለሽ የምታመሰግኘው ሰው አይደለም። በቃ የፈረንሳይ ሕዝብ
ብዙ አሉ ማለት ነው ኢትዮጵያውያን እና አንቺ ባለሽበት አካባቢ።
አዎ በጣም group አለን። እኔ አሁን የሰርከስ ጅማ ልጆችን ልጆቼ ያው የተዋለዱ ስላሉ ብዙ group ስላለ በአመት አንዴ ወይ በአመት ሁለቴ እንገናኛለን፣ ወይ የሆነ ቤት ድግስ ሲኖር እንገናኛለን። የተለያዩ ጓደኞችም አሉ። ባለፈው ነግሬሻለሁ። ሆስፒታል ስገባ አደራ ከሰጠኋቸው አንዱ ብሌን ጌታቸው ናት። አርቲስት ብሌን ጌታቸው ልጆቼን እሷና እሙሽ የምትባል ልጅ አለች ጓደኛዬ፣ ለሁለቱ ነው በቃ ማድረግ ያለባችሁ። እንደገና ደግሞ ነጭ አለች assistance ማድረግ ያለባችሁን አድርጉ። እንግዲህ ተመልሼ ልምጣ ልምጣ አቅማ
ለምንድን ነው ለእነሱ አደራ የተሰጠው? የነበራችሁ ቅርበት ምንድን ነው ከአርቲስት ብሌን ጌታቸው ጋር?
ብሌን ጌታቸው ፈረንሳይ ስትገባ ነው ማውቃት። በጣም close ነን። ረጅም ዓመት እንግዲህ ሴቷ ልጅ 12 ዓመቷ ነው። እሷን እንኳን ስወልድ ትልቁ ልጄ የ2 ዓመት different ነው ያላቸው። እሷ ነበረች የያዘችልኝ የቤት ውስጥ። የኔ የምለው ሰው እንግዲህ ያው በስደት የምታውቂውን ሰው ነው የምትይው እና በጣም close ነው። አሁን ያው በስራ ምክንያት ትንሽ distance ይኖራል። ምክንያቱም ሁሉም ለህይወቱ ይሮጣል። ግን በቃ ያሳለፍናቸው ህይወት እንደዛ ናቸው። ቅድስት ምምልሽ ያው ወንድሟ የሰርከስ ጅማ ነው፣ እንደ ቤተሰብ ነን። እሷ ነበረች ሁሉንም ነገር እንትን የምትልልኝ አንዳንድ ነገሮች። በአጋጣሚ እኔም ሆስፒታል ሆኜ እሷም አባቷ ሞቶ ኢትዮጵያ ሄደች። ያንንም ለእኔ ለመንገር ፈሩ። ያው እናቴም የተለያዩ ጓደኞቼ እንዳልኩሽ በብዛት በቅርበት እማውቃቸው አሉ።
እከሌ እከሌ ብለሽ ስም የምትጠሪያቸው ሳይሆን እንዳልኩሽ የሰርከስ ጅማ ዋና ይህ ነው ይባላል። ካወቅሽው አይደል ነው እሱ ነበረ እንትን የሚልኝ የእሱ ሙሉ ቤተሰቡ በአጠቃላይ። እናኑ የምትባላለች እሷ የልጆቼን ትምህርት ቤት ሁሉን ነገር charge አድርጋ የያዘችልኝ እሷ ነበረች። Distance ኡ እንግዲህ ማቆያ ቤቱ ከቤቴ ቢያንስ 2 ሰዓት ርቀት አለ። ግን ቢያንስ በየቀኑ በየ2 ቀኑ ልጆቼን ሳላይ ውዬ አላድርም። እንግዲህ የዛኔ የ8 እና የ6 ዓመት ልጆች ነበሩ። ግን እኔ በቃ ኦፕሬሽን ልገባ ስል ልጅ ስጠኝ ብዬ ሰጠኸኝ፣ ላላሳድጋቸው ስለምን ሰጠኸኝ? በቃ ከእግዚአብሔር ጋር ፊት ለፊት የምትጋፈጪው ግብ ግብ አለ አይደል? ያንን ነበረ እንትን እና ለምን ከሰጠኸኝ ላሳድጋቸው ጊዜ ስጠኝ። እነሱ በሁለት እግራቸው ቆመው አይቼ ህይወቴ ሁሉም ሰው የሚሄድበት እኮ ሁላችንም እንሞታለን፣ ግን ሁላችንም ግብ አለን። የኔ ግቤ ዛሬም ነው የምልሽ መሲ፣ ዛሬም ልጆቼ በሁለት እግራቸው ቆመው ማየት ብቻ፣ ሌላ ህልም የለኝም። ምናልባት ሰው ቤት ገዝቼ ለእናቴ እንዲህ አድርጌ እንዲሆኝ ያለኝን አካፍላታለሁ። እናቴ እናቴ ናት፣ ከእሷ ውጭ ህይወት የለኝም። ግን በቃ ህልሜ ልጆቼ በሁለት እግራቸው ቆመው ከዛ በኋላ ብጠራኝም ችግር የለብኝም። እንደዚህ ከእግዚአብሔር ከፊት ለፊት እነጋገር ነበር ማለት ትችያለሽ። እሱም አላሳፈረኝም። የቅዱስ ሚካኤል ቀን ነው ኦፕሬሽን የተደረግኩት። በቤታችንም ደግሞ ሁሌ የሚዘከረው ቅዱስ ሚካኤል ነው። በጣም በጣም emotional የሆነ ሰዓት ነበር የኦፕሬሽኑ ሰዓት። እህቴ ቦሌ ሚካኤል ቆማ ታለቅሳለች። እናቴ እዚህ ደሟ ከፍ ብሎ በቃ መንቀሳቀስ የለም። እንግዲህ ጠዋት 3 ሰዓት የገባው 17 ሰዓት ነው ከኦፕሬሽን ክፍል የወጣሁት፣ ማለት ነቅቼ ወደ ክፍል የተመደብኩት እና በጣም complicated ነበር።
14 ሰዓት ፈጅቷል ማለት ነው ቀዶ ጥገናው።
አዎ፣ አራት ዶክተሮች ናቸው። እስካሁንም complicated አለን። በውጭ ደረጃ ጡረታ የወጣ ዶክተር አለ ዋናው። በየሰዓቱ እየመጡ ያዩን ነበረ። በየሰዓቱ መጥተው check ያደርጉኝ ነበር። አልንቀሳቀስም። እንደዚህ ሙሉ እንዳለ ግሉኮስ ነው የተሰካብኝ፣ በአፌም በአፍንጫዬም በሁሉም ነገር በቃ ፎቶ ልኬልሻለሁ አይተሽዋል። ምንም አይነት እንቅስቃሴ የለም። ለሳምንት ያህል ይፈሩኝ ነበር። ትነቃለች፣ ትነሳለች፣ አትነሳም የሚለው እና ዶክተሩ መጨረሻ ላይ በአንቺ እድሜ፣ እንግዲህ ሴት ልጅ እድሜዋን አትናገርም ይባላል። እኔ ግን አቃጣሪ ነኝ። 36 ዓመት፣ አሁን እንግዲህ ነሐሴ 13 41 ዓመት አልደብቅም። የዛ ሰዓት ላይ 36 ዓመት ነበር እና በዚህ እድሜ እንዲህ አይነት ሰው አትርፈን አናውቅም። ዶክተሩ ፊት ለፊት ነው የነገረኝ። በጣም ከባድ ነበር። ካለፈ በኋላ ብዙ አውርተናል ከእሱ ጋር እና በጣም ከባድ ነበረ ጊዜሽ እና ውሃ እንደዚህ እንድጠጣ አይፈቅዱልኝም ነበር። ምግብ በአፍንጫዬ ነበረ የምወስደው። ሁሉ ነገር በአፍንጫዬ ነው የሚገባው ወደ ጨጓራዬ ማለት ነው፣ ገመድ ተደርጎ። እና የሆነ ሰዓት ላይ አብራኝ የተኛችው ምግብ ትበላለች። ማቆያ ቤት ውስጥ ምግብ ቀሽ ሲሸተኝ መብላት እፈልጋለሁ። ግን እዛ አንድ ቀን ተነሳሁና ውሃ ስጠጣ ያችኛዋ መጥሪያ ያደረገች በቃ ቀወጠችው። ምክንያቱም ይሄ እንትን አሁን ያልኩሽ በሽታ የጡንቻ መተሳሰር ትንታ አለው። Control እስካልተደረገ ድረስ አንቺ የምትፈልጊውን ነገር መብላት አትችይም። ከዛ በቃ ብድግ አድርጌ ጠዋት እንደተነሳው ጸበል ጠጣሁ። ያደረከኝን አድርገኝ፣ እስከ መቼ ነው ማለት አንደኛ ልጄ ከቤት መቼ ነው የምንገባው ትለኛለች። መቼ ነው ወደ ቤት የምንሄደው ትለኛለች። ሁለተኛ እዚህ ጋ በቃ በአፍንጫሽ የሚገባው የሆነ ውሃ ነገር ነው፣ ምግብም አይደለም።
ከባድ ነበር።
በጣም በጣም ጊዜው በጣም ከባድ ነበር። ግን እግዚአብሔር ይመስገን survive አድርጌ ይኸው ዛሬ እንደምታይኝ ደስተኛ ሆኜ እኖራለሁ።
በጣም እድለኛ ነሽ ደግሞ በዙሪያሽ በሰው ሀገር ሰው ሰው ናፈቀኝ ነው የሚለው፣ ሰው ራበኝ ነው የሚለው። አንቺ ግን በዙሪያሽ ሰዎች አሉሽ። እንግዲህ እንዳልሽው እና አርቲስት ብሌን ጌታቸው እንግዲህ ሀገር ፍቅር ቲያትር ሰራ እንደነበረ አውቃለሁ። እንደውም በሆነ ማስታወቂያ ሶስቱ የጌታቸው ልጆች እየተባለ ሲተዋወቅም አስታውሳለሁ። እና ሀገር ከወጣች ሰነባብታለች። ብዙም ድምጿን ሰምተን አናውቅም። የድምፃዊ መዝሙር ዮሐንስ ባለቤት ነች አይደል? አዎ፣ እሷ ልጆችሽን እስከ መረከብ ደርሳለች። እስቲ እንደው አዎ እድለኛ ነኝ ብለሽ እንግዲህ በጣም እድለኛ ነሽ የእውነት። በዚህ ሁሉ ሰው መውደድ ያገኘሽው በምንድን ነው?
ሳቂታ ነኝ፣ እጫወታለሁ። የሆነ ድግስ ቤት ሄጄ እንደዚህ ቁጭ ብያ ላይ የሆነ participate የምታደርጊው ነገር የለም። ሁሉም ቦታ ሁለገብ ነኝ። በቃ አማርኛው ቀጥታ ሁለገብ፣ ከሌ ጋርም እንደዚህ ያለ ከሌ ጋርም እንደዚህ ያለ ከተባለ እንደዛ ነኝ።
ማህበራዊ ህይወቱን በደንብ አቀለጣጥፈሽ ይዘሽዋል።
አዎ በቃ መኖር ስላለብኝ መኖር አለብኝ፣ መኖር አለብን። ዛሬን እንኖራለን። የኔ ዓላማ ዛሬን በደንብ እኖራለሁ። ትናንት ብቻ አይደለም መስዬ፣ ዛሬ የት እንዳለው ነግሬሻለሁ። እንግዲህ ወደ ስድስት ከተሞችን እየጎበኘሁ ያለሁት በአንድ ሰው ነው። ምናልባት ሚዲያ ላይ ከሰማሻት ሚጣ ድሬ የምትባል ልጅ የድሬዳዋ ማደጎ ልጆችን እንትን የምትልና እሷ ቤት ነው ያለሁት። እንደገና ደግሞ ጓደኞቼ እዚህ ጋም ነይ እዛ ጋም ነይ በየከተማው እንተዋወቃለን።
ስለዚህ ጉብኝት የምታደርጊው የተለያዩ ኢትዮጵያውያን ወዳጆችሽ ቤት ነው።
አዎ፣ ሀብታም ሆኜ አይደለም፣ ሀብታም ሆኜ አይደለም፣ በእውነት ነው የምልሽ። መንግስት ነው የሚያስተዳድረኝ።
ኦ አትሰሪም?
ስራ የለኝም። በቃ የምወደውን ስራዬን ማቆም ግዴታዬ ነበረ። ስራ አቁሜ ልጆቼን ማሳደግ ላይ ነው ያለሁት። ግን እግዚአብሔር ይመስገን በእውነት ነው የምልሽ መድኃኒት ችለው ሆስፒታል ሲሄድ እንግዲህ ከቤቴ እስከ ሆስፒታል የምከታተልበት አለኝ በየ6 ወሩ የሚሄድበት ደርሶ መልስ 250 ዩሮ ነው የሚከፍሉት። መንግስት ነው የሚከፍለው። ይህንን ለሕክምና እግዚአብሔር ይስጣቸው እና ሁሉም ነገር በ system ውስጥ ከገባሽ እግዚአብሔር ይመስገን። እኔ ከቤሩት ጀምሮ ስደትን አይቼዋለሁ። ለንደን ለመሄድ ነበረ ፈረንሳይ የገባሁት፣ ግን እዚህ በመኖሬ ደስተኛ ነኝ። እግዚአብሔርን አመሰግነዋለሁ።
ከቤሩት ነው ወደ ፈረንሳይ የመጣሽው?
አዎ፣ ያው ዙሪያ ጥምጥም እንግዲህ ሴቷ ማጂላን በይኝ።
ዞረሽ ነው?
ቢወራ አያልቅም። የዙረቱ ጉዳይ ቢወራ አያልቅም። ያው የመጡ ሰዎች ያውቁታል ያለፉበትን። ዙሪያ ጥምጥም ነው የመጣ ነው። ግን እግዚአብሔር ይመስገን አሁን መኖሪያዬም እዚህ ነው። ልጆቼም አድገዋል እንዳየሻቸው ደስተኛ ህይወት። ምናልባት ፌስቡክ page ላይ ካየሽ የእንብላ የምንጠጣ group አባል ነኝ። እዛ ውስጥም በጣም ልበቀናዎች በጣም ብዙ ሰዎች አሉ። ብዙ ነገር እንትን ታደርጊያለሽ፣ share ታደርጊያለሽ። Life ላይ open ነኝ፣ ለሁሉም ነገር open ነኝ። ምክንያቱም እኔ ዛሬ ትናንት ካንሰር ነበረብኝ፣ ግን እንዴት survive አድርጌ እዚህ እንደደረስኩ ሰው ካላወቀው ነገ አንዱ ተጎድቶ survive ማድረግ ይቻላል ለካ ብሎ ምናልባት ሊያስብ ለአንድ ሰው ተስፋ ሊሆን ይችላል። ለዛም ነው ለእናንተ ፈቃደኛ የሆንኩትኝና ያው ቀጠሯችን ቢራዘም ቢራዘምም ዛሬ ተገናኝተናል። እኔና አንቺ የምንለዋወጠው experience ምናልባት ለአንድ ሰው ተስፋ ይሆናል።
በተለያየ ህመም ውስጥ ለሚገኙ ተስፋ እንዲያደርጉ እንዲበረቱ ነው።
በጣም በጣም።
አሁን ካንሰሩ ነፃ ሆንሽ? ከካንሰር ህመሙ?
አዎ እግዚአብሔር ይመስገን። Radiotherapy አድርጌያለሁኝ። ወደ 6 ወር አካባቢ ፈጅቶብኛል። የማይድነው ነበረ፣ ግን ምን አይነት system አላቸው መሰለሽ? የጨረር system አላቸው። Radiotherapy ይባላል። እና የሆነ part የሳምባ part ኤን ቆርጦ አውጥተውት ተነካክቶ ነበረ። ሳምባው normally ሳምባ ያድጋል በተፈጥሮ፣ ሳምባ ቢቆረጥ ሌላ ይተካል ይባላል። ግን የኔ እንዳይተካ ተደርጎ እዛ ጋር ነው የተገደበው።
ካንሰሩ እንዳይስፋፋ።
እንዳይስፋፋ ተደርጎ እዛ ጋር እንትን ተብሎ አሁን በቃ ያው እንትን ራዲዮ ሲነሳ ያስታውቃል፣ የሆነ ጥቁር ነገር ያሳይሻል። እንግዲህ ሙሉ ካላቸው እኩል እየሮጥኩ።
ተመስገን ነው። በሰላም በጤና ልጆችሽን እያሳደግሽ ልጆችሽን በስርሽ አድርገሽ እየኖርሽ ነው። እግዚአብሔር ይመስገን። በጣም ነው ደስ የሚለው።
ዛሬ ያው በስደት ያፈሯቸው ጓደኞቼ ቢኖሩም አጋጣሚ ሆኖ እህቴ መጣች። እሷም አሁን አጠገቤ ነው ያለችው። እሷም እዚሁ መኖር ጀምራለች። እግዚአብሔር ይመስገን።
አሜን።
በሰው መከበብ ደስ ይላል። በዚህ በስደት ላይ ሆነሽ ብቻሽን አንድ በር ቆልፈሽ ከመኖር እንደዚህ ሁለገብ ስትሆኚ፣ አንዳንዴ ሁለገብ ስትሆኚ የሚያጠፉ ሰዎች ሊያጋጥሙሽ ይችላሉ፣ ወደ መጥፎ ነገር የሚገፋፉሽ ሰዎች። ግን እዚህ ጋር የራስሽ mind አለ፣ ምን ማድረግ እንዳለብሽ። ያ ሰው እንኳን ወደ ሱስ ይዞሽ የሚሄድ ቢሆን ከሱስ ነፃ ሆነሽ ያንን ሰው ላለማጣት ትሞክሪያለሽ እንጂ አይ ሰው ያጠፋኛል ብሎ በር ቆልፎ መቀመጥ አግባብ አይደለም ብዬ ነው የማምነው።
ይሄ እንግዲህ በተለያየ የዓለም ክፍል ሆነው ለሚኖሩ የምታስተላልፊው መልእክት ነው። እንግዲህ እግዚአብሔር አድርጎልኛል ብለሽ ሁሌ ታመሰግኛለሽ። ዛሬን መኖር ነው የሚለው ነገር ደግሞ አንዱ መርህሽ ነው።
አዎ፣ ሁልጊዜ በስደት ሀገር ላይ ሁልጊዜ ምን አለ መሰለሽ፣ ሰው በትንሽና በትልቅ ነገር ሁሌ እግዚአብሔርን ያማርራል። እግዚአብሔር ግን ሊያተርፍሽ ሲፈልግ፣ ከሆነ ነገር ሊጠብቅሽ ሲፈልግ አንቺ የምትፈልጊውን ነገር ላይሰጥሽ ይችላል። ግን አንድ ቃል አለች፣ ለበጎ ነው። እዚህ ጋር አስፋልት መሻገር ፈልጌ ያላሻገረኝ ለበጎ ነው።
ለበጎ ነው።
ምክንያቱም ልገጭ እችል ነበር። በስደት ላይ ሆነ እግዚአብሔርን ከማማረር ለምንድን ነው እንዲህ ያደረገው? ምናልባት ምክንያት ሊኖረው ይችላል። ሁልጊዜ በምናመልከው አምላክ ተማምነን እሱ ሊያደርግልን የሚችል ነገር እስካለ ድረስ እኛ በጉልበታችን አናደርግ። ሁልጊዜ እግዚአብሔር ነው የሚመራን። አንድ እሱ ነው። ሁለተኛ ደግሞ በቃ የመጣብንን ነገር መውጫውን ነው እንጂ መፈለግ ያለብን ለምን ሆነብን ብለን አምላካችንን አንክሰስ፣ እግዚአብሔርን አንክሰስ። እና ስራዬን እስከ መጨረሻው ነው የሰራሁት። ግን ምን አለ መሰለሽ ውስጥሽ የሆነ እልህ ይቀመጣል። ለምን ለምን የሚለው ነገር እኔንም ይበላኛል፣ እናቴም ቤት አለች። እኔ ስራ የምሄድባትን መንገድ ለማልቀስ እጠቀማታለሁ። እናቴ ደግሞ እኔ ስራ ስሄድ አልቅሳ ጸሎት አድርጋ ልክ ስመጣ ምንም እንዳልተፈጠረ ሆና ትጠብቀኛለች። እና ሁለታችንም ተሸፋፍነን ነው ነገሮችን ለማሸነፍ የበቃ ነው። ማንም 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 ሲያለቅስ አያየውም።
በየራሳችሁ ነበረ።
ሁለታችንም አዎ፣ ምን ሆስፒታል እንኳን ሆኜ በር ያው ውጭ ሀገር ታውቂያለሽ፣ ጎረቤት መጥቶ ልጅ እንዴት ናት ምናምን የሚል ጠያቂም የለም ከጓደኞችሽ በስተቀር በስልክ መጥቶ ወይ ሆስፒታል መጥቶ የሚያይሽ። እና ሁሌ በር በሩን የምታየው ቤት ሆና ምን አይነት ሀገር መጣው ልጅሽ እንዴት ናት ብሎ እንኳን ጎረቤት መጥቶ የማይጠይቅበት ሀገር፣ እቤት አልቅሳ እኔ ጋር ስትመጣ ተጣጥባ ምን ብላ በቃ ምንም እንዳልተፈጠረ ሆና ነው የምትመጣው። እና ትንሽ ከባድ ነበረ። ያንን ለመግባባት psycholog የሚባሉ የአእምሮ ዶክተሮች አሉ እና እኔ በመጻፍ እሷ በማውራት ነበረ የምንግባባው አልጋ ላይ ሆኜ ማለት ነው። እና ያሳለፍኩትን ሁሉ ይህንን ሁሉ ስሻገር የረዳኝ አምላክ ዛሬ የት ሄዶ ነው? እልህ ውስጥ ትገቢያለሽ። እና ተረድታኛለች ዶክተሯ በሃይማኖት ደረጃ። እና ሁሌ እንትን የምትለኝ እግዚአብሔር ሁሉን አሻግሮሽ እዚህ ጋር መታከም ስላለብሽ ነው እዚህ ያደረሰሽ። እና ቢያንስ ለ2 ሳምንት ምናምን እዛው አልጋ ላይ ሆኜ የምታደርገኝ አይምሮን እንትን ለማለት ለማስተካከል ለማረጋጋት ዶክተሮች አሉ እዛው ሆስፒታል ውስጥ ማለት ነው።
መናገር ያልቻልሽው ምን ያህል ጊዜ ነበር?
ቢያንስ 15 ቀን 20 ቀን በመጻፍ ነበር የምግባባው ከሰዎች ጋር። እና ማንም ሰው ትተርፋለች ብሎ ያሰበም ሰው አልነበረም። ሁሉም ሰው እኔ ከኮማ ነቅቼ ማለት ነው እንዲህ ሳያቸው ገብተው ተራ በተራ ነው የሚፈቀደው እና እየገቡ እያዩኝ እያለቀሱ ነው የሚወጡት። እና ምንድን ነው ምን ተፈጥሮ ነው? እኔ ያው ኦፕሬሽን እንደተደረግኩ አውቃለሁ፣ ግን ትሞታለች ተብዬ ለምንድን ነው ሰው የሚያለቅሰው? ግራ ይገባሻል።
14 ሰዓት ቀዶ ሕክምና እኮ ከባድ ነው።
እና በቃ ሳራ አዎ ሳራ ትሸነፋለች የሚል ሰው አልነበረም። ትሸነፋለች የሚል ሰው አልነበረም ስልሽ ልጆቼን ይዤ በቀን ደርሶ መልስ 6 ባስ ነበር የሚይዘው። ዛሬ እግዚአብሔር ይመስገን መኪና አለኝ። ስራ ደርሼ ለመምጣት በጣም እንትን ነበርኩኝ። ሌሊት ነው የምነሳው። የቀን ስራ ማለት ማንኛውንም ስራ ሰራለሁ። ልጆቼን ትምህርት ቤት አስገብቼ ምን ብዬ ያንን ለማድረግ በጣም ብዙ የከፈልኩ ሰው ነኝ። መስዋዕትነት ለራሴም ለልጆቼም።
ብቻሽን ነው የምታሳድጊው ልጆችሽን?
እና ያንን አዎ ማለት ያንን ሁሉ ጥንካሬ ዛሬ ሳራ አልጋ ይዛ ትወድቃለች የሚል ሰው አልነበረም። ማለት ያው ታማ ትተኛለች የሚል ሰው አልነበረም። እና በትርፍ ጊዜ ልጆቼን ይዤ በመውጣት በማዝናናት ከሌ ጋር ሄጄ ከሌ ጋር ሄጄ የምል ሰው ነኝና ደከመኝ የማልል ሰው ነኝ። ያንን ነገር መቀበል አልቻለውም ሰው።
ስለ አንቺ እጅግ በጣም አዝኖ ነበር።
በጣም ከሚገባው በላይ። እንዳልኩሽ እኔ እከሌ ያልጠየቀኝ የምምል ሰው አይደለሁም። በአጠቃላይ የፈረንሳይ ሕዝብ ለእኔ አላውቅም፣ በስልክም በአካልም እኔ ሆስፒታሉ የተጨናነቀ ነበር። ልጅ እንኳን አይገባም። ለእኔ ግን በየቀኑ ልጆቼ ይመጡ ነበር፣ በየቀኑ።
በእውነት እጅግ በጣም ደስ ይላል።
ያም ይመስለኛል ሰው አጠገቤ በሰው መከበቤ በስልክም ከሩቅ ሆነው ልጆቼንም በየቀኑ ማየቴ ይመስለኛል ከዛ አልጋ ላይ እንድነሳ ያደረገኝ። እና ብዙ ነገር አያለው እዛ ጋር ተኝቼ ይገባሉ፣ ታሽገው ይወጣሉ፣ ሞተው ምናምን ታያለሽ ሆስፒታል ውስጥ ተኝተሽ የሚፈጠረውን ነገር። እና በእግሬ ቆሜ የሆነ ፎቶ ልኬልሻለሁ ቁጭ ብዬ የመጀመሪያ ቀን መቀመጤ ነው የዛን ቀን። እና ያቺ ቀን በቃ ያሸነፍኩባት ቀን ናት። አሸንፌ ተነስቻለሁ ነው በቃ። እና ትንሽ complicated አለው። ማንኛውም ነገር እንደዚሁ ያለ ትግል አይመጣም፣ ያለ መድከምም አይመጣም። ግን የኔ ጥንካሬ ለሌላ ሰው ምናልባት ትምህርት ይሆናል።
እውነት ነው።
ግን በቃ ከጎኔ ለነበራችሁት በሙሉ እግዚአብሔር ያክብርልኝ። ዛሬም እኔ በህይወቴ ደስተኛ እንደሆንክ ነው የምነግራችሁ። ያው ድምፄን ሽጬ በልቼዋለሁ። እንግዲህ
ድምጿ ምን ሆነ ለሚሉ
ስለ ድምፄ ያው እዚህ ጋር ተረዱኝ። እንግዲህ ሽጬ በልቼዋለሁ። ቫካንስ መዝናናው በሱ ልበላችሁ። ግን በቃ እግዚአብሔር ያክብር። ሌላ ምንም ቃል የለኝም።
እኔም እጅግ በጣም አመሰግናለሁ ከህይወት ሰበዝሽ ላይ ስላካፈልሽኝ።
ሁሉም ሰው በእኔ ጥንካሬ ውስጥ ቢኖር ደስ ይለኛል።
እውነት ነው።
ጠንካራ ነኝ ብዬ አስባለሁ። ከዚህም የበለጠ እግዚአብሔር ደግሞ ጥንካሬው እንዲሰጠኝ እለምናለሁ።
አሜን አሜን። ትልቅ ነገር ነው። እኔም እጅግ በጣም አመሰግናለሁ ከህይወት ሰበዝሽ ላይ ፈቅደሽ ስላካፈልሽን በሸገር ኢንፎ ሚዲያ ተከታታዮች ስም እጅግ በጣም ከልብ አመሰግናለሁ።
በጣም በጣም አንቺንም በጣም አመሰግናለሁ መስዬ፣ ብዙ ነገር አድርገሽልኛል። ብዙ ነገር አድርገሽልኛል ስልሽ ያው የግርማንም እዚህ ያው ውጤቱን ቆይተን የምናየው ቢሆንም የግርማንም ታሪክ ስላወጣሽልኝ አመሰግናለሁ።
ግርማ ማለት ሁለት እጅ ሳይኖረው በእግሩ እንደ እጁ የሚጠቀመው ባለታሪካችን ነው። እንግዲህ ከዚህ ቀደም እሱን ካገኘች በኋላ የምትችለውን ድጋፍ ስታደርግለት፣ አዎ ብዙ ድጋፍም ስታደርጊለት ነበር። እኛም እጅግ በጣም ከልብ እናመሰግናለን። ክብረት ይስጥልኝ።
እግዚአብሔር ይስጥልኝ። እግዚአብሔር ነው ያደረገለት። እግዚአብሔር አሁንም ደግሞ መጨረሻውን ያሳምርለት ብዬ ነው የምለምነው።
አሜን
መረዳት የሚገባው ልጅ ነው ብዬ ነው የማምነው። ከሱም ብዙ ጥንካሬ ተምሬያለሁ ብዬ አምናለሁ። 4 ዓመቴ ነው ሳውቀው እንግዲህ እግዚአብሔር ይመስገን ተመርቆ ለክብር በቅቷል። እንግዲህ ቀሪውን ደግሞ እግዚአብሔር እሱ ያሟላል።
እሱ አዋቂ ነው እንግዲህ፣ እግዚአብሔር ያውቃል። በጣም አመሰግናለሁ ሳሪ፣ እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።